ከክፉ የጸዳ፣ ሁሉ ነገር ሰላማዊ፣ ምንም ክፋት ነገር የሚሰራ የሌለ ይመስላችሁ ይሆናል። በእርግጥም መሆን ነበረበት፣ ግን በፍጹም እንደዚህ ማሰብ ስህተት ነው። አያችሁ፣ የዓለምን ክፉ ነገር ጥለን በንጽህና ለመኖር ወደ ገዳም ስንገባ ሰይጣን ይቀናል። ስለሚያፍር፣ ስለሚናደድ ምታ ነጋሪት ክተት ሰራዊት ብሎ ይዘብትብናል። ከዛ በኋላማ ብርቱውን ደካማ፣ ህዝቡ ጎበዙን ፈሪ፣ ታታሪውንም ልፍስፍስ እያደረገ ውጊያውን ያጧጡፋል። በዚህ ጊዜ ዋና ተዋናይ ጋሻ ጃግሬ የሚያደርጋቸው ደግሞ ዓለምን ጠልተው ሳይሆን ዓለም ጠልቷቸው በልዩ ልዩ ነገር ኑሯቸውን ሊመሩ ሞክረው አልሳካ አልሟላ ሲላቸው ወይም በሽተኞች ሆነው ድኖ በዓለም ለመኖር ሳይችሉ ሲቀሩ በጠቅላላው ብቻ ዓለምን ወደው አልሆን ያላቸው ሰዎች ምን አባቱ በዓለም ለመኖር ካልተሳካ ብለው ወደ ገዳም የገቡትን ዋና ረዳቱ አድርጎ ብዙ ስቃይ ያሳያል። እነሱን ጋሻ መከታ አድርጎ የመጣ ሰይጣን ደግሞ ብታማትቡበት አይጠፋም፣ አይሸሽም። ሰዎቹን አጥፋልን ደምስስልን ብትሉ ፈጣሪ ለንስሐ ይጠብቃቸዋል እንጂ እንዳላችሁት አያደርግም። ይታያችሁ ልጆቼ፣ እዚህ ካላችሁ ሲበድሏችሁ ትሳደባላችሁ፣ ቢመቷችሁ፣ ቢያንቋሽሿችሁ በጠቅላላ እንዳደረጉባችሁ ታደርጋላችሁ። እናንተ ቀርታችሁ እናንተን ያለ ሁሉ ተባብሮ ጠላታችሁን ያጠፋላችኋል፣ ይበቀልላችኋል። ገዳም ግን ይህ ሁሉ የለም። ቢሰድቧችሁ፣ ቢያንጓጥጧችሁ፣ በሐሰት ቢመሰክሩባችሁ፣ ቢመቷችሁ፣ ቢያንቋሽሿችሁ፣ በጠቅላላ ልዩ ልዩ መከራን ቢያመጡባችሁ ዝም ብሎ በትዕግስት ውጦ ማሳለፍ እንጂ ምንም አቅም ቢኖራችሁ ምንም ማድረግ አትችሉም። ስለዚህ ልጆቼ ወደ ገዳም የሚገባ ይህንን ሁሉ መከራ እንዳለ አውቆ በጸጋ ለመቀበል እንጂ መከራ የለም ብሎ ከመከራ ለመሸሽ አይደለም አሉ። እነ መሰረት በተመስጦ በጸጥታ ሲያዳምጧት ቆዩና እማሆይ መቼም የገዳም መከራ ምንም ቢከፋ ከዚህ ዓለም በተለይ ከዚህ ከተማ ርካሽ ስራና አጸያፊ ነገር ይሻላል። ምንም ቢሆን እዚህ ሆኖ ወይም ወይ ለስጋ የማይጠቅም ነገር ኃጢአት ከመስራት ገዳም ገብቶ የሚመጣውን መከራ መቀበል ይሻላል። መከራው የከበደ ቢሆንም እሱ ባወቀ ያስችለናል። ዳዊት በኃጥአን ድንኳን ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥኩ ብሎ የለ? የመጣውን እዛ ሆነን እንችለዋለን አለች ዘርትሁን በጋለ መንፈስ። እማሆይ አቀርቅረው ሲያዳምጡ ቆዩና ቀና ብለው አዎ ልጆቼ፣ እሱን ብሎ እሱን ወዶ በእርሱ ስም ገዳም የገባውን አይደለም እዚህ ያለውንም አይተወውም። የመጣውን ፈተና እንዲወጣ ያደርገዋል። እኔ ላስፈራራችሁ አይደለም፣ ግን እሱ ፈቅዶላችሁ ወደ ገዳም ከገባችሁ መከራ እንዳለ አውቃችሁ መከራን ለመቀበል ወደ ጦር ሜዳ እንደሚገሰግስ ቆራጥ ወታደር ሆናችሁ መከራን ፊት ለፊት ለመዋጋት ቆርጣችሁ ካሁኑ ለመከራው ተዘጋጅታችሁ የፈለገውን መከራ ስቃይ ቢመጣ እዛ ሆኖ ለመቀበል በዓትን ገዳምን ጥሎ ላለመውጣት መንፈሳዊ ዕቃ ጦራችሁን ይዛችሁ ተዘጋጅታችሁ እንድትገቡ ብዬ ነው አሉ። እሳቸው ወደ ገዳም ሲገቡ የሆነውን አስታውሰው። እማሆይ ወደ ገዳም ለመግባት ሲያስቡ ስለ ገዳም የሚያስረዳቸው ስላላገኙ እሳቸው እንደሳሉት መከራ ያለ ሳይመስላቸው ልብስ መቀየር፣ መብላት፣ መጠጣት ያለ ሳይመስላቸው ሌላው ቀርቶ የሴቶች ወር ግዳጅ እንኳን እዛ የተቀደሰ ቦታ አይመጣም ብለው ምንም ቅያሬ ነገር ሳይይዙ በለበሱት ልብስ ብቻ ወጥተው የወር ግዳጃቸው መጥቶ ያዩትን ስቃይ ለአፍታ በሀሳባቸው መጥቶ እንደ መሳቅም እንደ ማፈርም እንደ መገረምም ተሰማቸውና ፈገግ አሉ። ሁሉም በየሀሳቡ ነግዶ ስለነበር ለትንሽ ጊዜ በመካከላቸው ዝምታ ሰፍኖ ቆየና መሰረት ከሀሳቧ ተመልሳ ጉሮሯን ሳለችና እማሆይ መቼም የመንፈሳዊ ጉዞ መንገዱን በጣም ጠባብ መሆኑን እንኳን ገዳም ገብተን ቀርቶ እዚህ ሁነን ማስተዋላችን አልቀረም። የሰይጣን ፈተና እዚሁም ገና ለገና በልማድ ወደ ቤተ ክርስቲያን በመመላለሳችን በጥቂቱም ቢሆን በየሰንበት ትምህርት ቤቱ በመንፈሳዊ ስራ ላይ በመጠመዳችንና የእኛ እኩዮች ጓደኞቻችን የዋሉበት መጥፎ ቦታ ባለመዋላችንና ለየት ብለን በመታየታችን ይችኑ ቁም ነገር ብሎ እዚሁ ውጊያውን ጀምሮናል። እዛማ ጠቅለን ስንገባ ውጊያው እጥፍ እንደሚሆን ጥርጥር የሌለው እንደሚሆን እርሶም ከነገሩ ልዩ ልዩ መንፈሳዊ መጻሕፍት ስናነብ በአባቶቻችንና በእናቶቻችን ላይ ያደረገውን ውጊያ እናውቃለን። ስለዚህ አምላክ ራሱ የማንወጣውን መከራ አይነት መንገድ ነው አያመጣብንም። እሱ መውጫውን ያዘጋጅልናል። እኛም አሁን የጨነቀን የቸገረን በምን አይነት መንገድ ነው ገዳም መግባት የምንችለው? እንዲሁ ተነስተን በጭፍን ወደ አንዱ ገዳም አንሄድ ብለን ከአዲስ አበባ ወጥተን አናውቅ። ስለ ገዳማት የምናውቀው ነገር የለም። ግፋ ቢል ለክብረ በዓል ከቤተሰቦቻችን ጋር ወደ ደብረ ሊባኖስ ወይም ዝቋላ ገዳም እንሄዳለን። ያም ቢሆን በዓሉን አክብረን ከመመለስ በቀር ስለ ገዳምም ሆነ ስለ መነኮሳት የምናውቀው ነገር የለም። ስለዚህ ወደ ገዳም እንዴት መሄድ እንደምንችል ከፈጣሪ ጋር ምክሩን መንገዱን አሳዩን። እማሆይ እንደ ድሮ አባቶቻችን እናቶቻችን እልም ብለን አንጠፋ፣ ጊዜውን ያውቁታል። ወጣት ሁሉ ኢህአፓ ተብሎ ስለታመነበት በየአቅጣጫው ጥበቃውን ስለተጠናከረ የትም ሳንደርስ ከመንገድ እንደምንቀር ሳይታለም የተፈታ ነገር ነው። ስለዚህ ምን ይሻለናል? ምን እናድርግ? መቼም ቂጠኛም ከውርዴ ይማራል እንደተባለው ዓላማችን ከዓላማው ጋር አንድ ስለሆነ ከእርሶ ሌላ መንገድ መሪ ስለማናገኝ እርዱን አለች መሰረት በመለማመጥ። እማሆይ የመሰረትን ንግግር አንገታቸውን አቀርቅረው ሲሰሙ ቆዩና የራሳቸውን አመጣጥ ትዝ ብሏቸው በሀሳብ ወደ ኋላ ነጎዱ። መለስ ብለው ልጆቼ፣ በእርግጥ ሰው ለአንድ መልካም ነገር ሲነሳ ብዙ መከራ እንደሚገጥመው ለእናንተም አልነግርም። ስለዚህ እኔ ወዳለሁበት ገዳም አልወስዳችሁ። ገዳሙ ለጊዜው ሰው አይቀበልም። አሁን ራሱ በደጅ ጠኝነት ያሉ ብዙ ናቸው። ስለዚህ አንዳችሁ እንኳን ብትሆኑ እንደምንም አብረን እንቸገር ነበር። ግን ሶስት ስለሆናችሁ በጣም ያስቸግራል። ስለዚህ እኔ የምመክራችሁ ነገር ቢኖር ወይ ይህን ጊዜ አምላክ እስኪያሳልፈው ድረስ በትዕግስት ቆዩ፣ ካልሆነ ደብረ ሊባኖስ ጓደኞች አሉኝ። የእነሱን አድራሻ ልስጣችሁና እዛ ደካሞችን በትዕግስት እየረዳችሁ በደጅ ጠኝነት ቆዩ። ማለት ለአመት ለ2 አመት በእንደዚህ ያለ ሁኔታ ከቆያችሁ የገዳማትን ባህሪ ስለምትለማመዱ ከዛ በኋላ ራቅ ወዳለ ገዳማት ወደኛም ቢሆን ትመጣላችሁ። አይ ደብረ ሊባኖስ አይሆንም፣ ቤተሰብ በቀላሉ ያገኘናል ካላችሁ በሰው ዘንድ ብዙ የማይታወቅ የሴቶች ገዳም ብቻ የሆነ አለ። ወደዛ ሂዱ። እዛ በእናንተ እድሜ ያሉ ብዙ መነኮሳት ባመክኖ ያሉ ስላሉ ይቀበሏችኋል። እዛ ከገባችሁ በኋላ ወደፊት እሱ በፈቀደ ወይም እዛው ትቀራላችሁ፣ ያለዛ ወደ ወደዳችሁት ገዳም ትሄዳላችሁ። ይህን ማለቴ አሁን ያልኳችሁ የሴቶች ገዳም ለዚህ ለእናንተ ከተማ ቅርብ ስለሆነ ለምነናችሁ ቤተሰብን ለሚመለከት ሁኔታ ካልተመቻቸ ብዬ ነው እንጂ መናኞቹማ እኩዮቻችሁ ናቸው አሉ። እማሆይ ከእነ መሰረት ቢበልጡ በ10 ወይም በ12 ዓመት ቢሆን ነው። በጣም ልጅ ናቸው። ብቻ ራሳቸውን ናቅ አድርገው ስለተዉት አሮጊት አስመስሏቸዋል። እሳቸውም ራሳቸውን እንደ አሮጊት ቆጥረው እነ መሰረት ልጆቼ እያሉ ነው የሚያወሩት። እማሆይ ደብረ ሊባኖስም ሆነ አሁን ያሉበት ገዳም ሁኔታዎችን እርስዎ ካላመቻቹልን እኛ የምናውቀው የለም እኮ አለች መቅደስ ጭንቅ ብሏት። አይ እሱማ የሁሉንም አድራሻና አካሄድ እሱ በፈቀደ አመለክታችኋለሁ ብለው ብዙ ካስረዷቸው በኋላ በዚሁ መልኩ ሞክሩና ካልተሳካ በዚህ አድራሻ ጻፉልኝና ከዛ በኋላ ደግሞ በፈቃዱ እሱ እንዳለ እንሞክራለን። እኔ አሁን ግሸን ሄጄ በዛ ወደ ላሊበላ አክሱም ስለሚሄድ ወደዚህ ለመመለስ ብዙ ስለመቆይ ቶሎ አንገናኝም። ስመለስም ደግሞ በዚህ ላልመጣ እችላለሁ። ብቻ ለማንኛውም እናንተ በተቻላችሁ በዘዴና በትዕግስት ሞክሩ፣ ውጤቱን ጻፉልኝ። እኔ ወደፊት ፈቃድ ስለማገኝ እንዳልኳችሁ ሁሉንም አዳርሼ ነው ወደ ገዳም የምመለሰው ብለው መለያየታቸውን መቅደስ አስታውሳ በረጅሙ ተነፈሰችና መስዬ አምላክ ፈቃዱ ሆኖ ለዛ ካደረሰን ለነሐሴ ተክለ ሃይማኖት በዛው ጸበል እንጠመቅ ብለን ለምን ሄደን ሁኔታውን አናጣራም? ማረፊያ እንደሆነ ያንቺ አባት የሰሩት ቤት አለ፣ አንቸገር አለች። ልክ ነሽ፣ ግን እማሆይ እንዳሉት በሰው ተጭኖ የሚመጣ ፈተና ከባድ ነው። ታዲያ እንዴት መቋቋም ይቻል ይሆን? አለች መሰረት በስጋት። እንዴ መስዬ ሌላ ሰው ሆንሽብኝ እኮ፣ ያ ሁሉ ጥንካሬሽ ምን ወሰደውና ነው ስጋት የገባሽ? እረ አይዞሽ፣ እግዚአብሔር ጋር ሁሉንም ተቋቁመን ድል እናደርጋለን። እንደዚህ አትሁኝ። ምነው የመጣው ይምጣ እንዋጋዋለን ስትይ አልነበር? ዛሬ ምን ወሰደው ያ ከብረት የጠነከረ ጽኑ እምነትሽን ምን ሰረቀብሽ? ከእመቤታችን ጋር እናሸንፈዋለን። አይዞሽ በርቺ በርቺ እንጂ መስዬ ብላ አቀፈቻትና ጀርባዋን ታሻሻት ጀመረ። መሰረት መቅደስ ትከሻ ላይ ራሷን አስገድፋ እሺ መቅድዬ፣ ለጊዜው የነገሮች መደራረብ ጫና ፈጥሮብኝ እንጂ አልሸነፍም፣ ከአማኑኤል ጋር አሸንፈዋለሁ አለች። መሰረት ክፉኛ ታማ ከሆስፒታል ወጥታ። ውድ የመርሃ ግብራችን ተከታታዮች፣ እስካሁን ስትከታተሉት የነበረው ገድለ ምንኩስና የተሰኘው እውነተኛ ታሪክ ካነበብኩት ክፍል 5ን ነበር። ውድ ጊዜያችሁን መስዋዕት አድርጋችሁ ስለተከታተላችሁን ከልብ እናመሰግናለን። ቀጣይ በክፍል 6 እስከምንገናኝ ቸር እንሰንብት። ወስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።